ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ የትም ቦታ ብትሆኑ ስራ ላይ የሚጠየቁ 10 ጥያቄዎችን ይዤላችሁ መጥቻለሁ። ጥያቄዎቹን ከአውርጃቸው ነው፣ እናንተም ልታገኟቸው ትችላላችሁ። ስታንዳርድ የሆኑ ፈተናዎች ናቸው ማለት ነው። በጣም ቀላሎች ናቸው። ፈተናም ባይኖርባችሁ ግን Excel ን ለመማር ለራሳችሁም በጣም ይጠቅሟችኋል ማለት ነው። እነሱን ነው የምናየው። ከመጀመራችን በፊት ግን ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮ ስለቅ ቶሎ ይደርሳችኋል። በተጨማሪም በግል ኮምፒውተር፣ Excel፣ PowerPoint እንደዚሁም Microsoft Word መማር የምትፈልጉም እያንዳንዱ ቪዲዮ ስር በግል ለማውራት የሚል የቴሌግራም አድራሻ አለ። በዛ እየገባችሁ ልታዋሩኝ ትችላላችሁ። እንደዚሁም ደግሞ አሁን እዚህ ጋር የምንሰራበትንም Excel ፋይሉንም መውሰድ ከፈለጋችሁ ቴሌግራም ላይ እዚህ ጋር የምታዩት አለላችሁ። ይህን ነክታችሁ ብትገቡ አስቀምጥላችኋለሁ። እዛ ላይም ማግኘት ይቻላል ማለት ነው። አሁን በቀጥታ ወደ ዛሬው እንሄዳለን። ከመጀመሪያው ጥያቄ እንጀምር። በጣም ቀላል ጥያቄ ነው። እዚህ ጋር የምትመለከቱት ነው። ከመስራታችሁ ወይም ከማየታችሁ በፊት እናንተም ልትሞክሩት ትችላላችሁ ማለት ነው። ቀላል ስለሆነ ከ data formatting ጋር በተያያዘ ነው። የተጠየቅነው ምንድን ነው? Hire date አለ ወይም አሁን እዚህ ጋር የተቀጠሩበት ቀን አለ ማለት ነው። እንደምታዩት format ኡ የቀን format አይደለም ማለት ነው። Format አድርጉ ተብለናል። የተባልነው date መጀመሪያ፣ ከዛ month፣ ከዛ ደግሞ year እንዲሆን ተፈልጓል ማለት ነው። ስለዚህ ምንድን ነው የምናደርገው? መጀመሪያ እንመርጠዋለን። እንደዚህ left click ን ይዛችሁ ከመረጣችሁ በኋላ በቀጥታ home ጋር ነው የምትሄዱት። ከዛ እዚህ ጋር ጀነራል ይላል። መጀመሪያ date format እናድርገውና ምን እንደሚመስል እንየው። Short date ላይ እናድርገው። አሁን 3 15 2020 እያለ ይቀጥላል። እኛ ግን እንድናደርግ የተፈለገው date ኡ እንዲቀድም ነው ወይም ቀን እንዲቀድም ማለት ነው። እዚህ ጋር ግን የቀደመው ወር፣ ቀን፣ ዓመተ ምህረት ነው። ስለዚህ ምን እናደርጋለን? እዚህ ጋር እንመጣለን። አሁንም ከዛ ወደታች ትወርዱና more number format የሚል አለ። እዚህ ላይ click ታደርጋላችሁ። ከዛ እዚህ ጋር ነው የምትመጡት። እንደምታዩት ሁሉም format ኦች እዚህ ጋር አሉ ማለት ነው። ስለዚህ አሁን ከጥያቄያችን ጋር የሚሄደው ምንድነው? መጀመሪያ የሚቀድመው ቀን ነው ተብለናል። ይህን መጠቀም እንችላለን ማለት ነው። 14 March ብሎ ይጀምራል እንደምታዩት okay እንላለን። 14 March እያለ ይቀጥላል። ነገር ግን year ኡም እንዲገባ ደግሞ ስላስፈለገ እንምጣ፣ እዚህ ጋር more እንላለን። ከሌለ custom ወይም የራሳችንን እናዘጋጃለን ማለት ነው። ስለዚህ የራሳችንን ለማዘጋጀት custom የሚለው ጋር እንመጣለን ማለት ነው። ከዛ እዚህ ጋር ብዙ ምርጫዎች አሉ እንደምትመለከቷቸው day፣ month፣ year። ይሄኛውን ነው አሁን የፈለግነው በዚህ መልክ እንዲቀመጥ ማለት ነው። ከዛ okay እንላለን። ተመለሰ መልሱ ማለት ነው። 15 March 22 እያለ ይቀጥላል። ሙሉን ደግሞ 2022 እንዲል ከፈለጋችሁ ወይም 2021 እንዲልም ከፈለጋችሁ እዚህ ነው የምታስተካክሉት ማለት ነው። እዚህ ላይ ብቻ Y ን ሁለቴ ትጨምሩለታላችሁ። እንደዚህ ስታጠፉት ይቀንሳል። ከላይ ተመልከቱት ሲቀንስ፣ ብጨምርበት ሁለት Y ደግሞ 22 የሚለውም ገባ። Okay እንላለን። በዚህ መልክ format ይደረጋል ማለት ነው። ሌላው ደግሞ salary ውንም format አድርጉ ተብለናል። Currency ይሁን ወይም በ currency ይቀመጥ ተብለናል። Currency ው ደግሞ የዶላር ምልክት እንዲሆን የተፈለገው፣ ምንም አይነት decimal place ደግሞ እንዳይኖረው ተብለናል ማለት ነው። ስለዚህ ነጠብጣቦች አያስፈልጉም ማለት ነው። ለምሳሌ 6000.00 እንደዚህ አይነት ነገሮች አልተፈለጉም። ስለዚህ እንመርጣለን። መጀመሪያ አሁንም format ማድረግ የፈለግነው ጀነራል እዚህ ጋር አለ፣ click። አሁን ደግሞ currency ነው የተባልነው። ስለዚህ currency symbol ዶላር ነው መሆን ያለበት ተብለናል። ዶላር ሆኗል በ default፣ ካልሆነ ትቀይራላችሁ። እነዚህ ነጥቦች ደግሞ አልተፈለጉም ከነጥብ በኋላ ያሉት። ስለዚህ እዚህ ጋር እንመጣለን፣ more የሚለው ውስጥ እንገባለን። እዚህ ከመጣም በኋላ symbol ኡ እንደምታዩት ዶላር ምልክቱ ካልመጣ ትፈልጉና ዶላር ምልክት ታደርጋላችሁ። በ default ግን ዶላር ነው። ነጥቦቹ ደግሞ እዚህ ጋር እንደምታዩት አሉ። እንቀንሰው፣ አንድ ነጥብ ብቻ ነው ያለው። እንደዚህ ብናደርገው ዜሮ፣ ምክንያቱም ምንም አታርጉ ተብለናል። Okay እንላለን ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ ቀንና እንደዚህ currency ዎችን format ማድረግ ትችላላችሁ ማለት ነው። ስለዚህ ይህን ከሰራን አሁን ደግሞ ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። Basic calculation ነው። ይሄኛውም ቀላል ነው። መጀመሪያ እናንተም መሞከር ትችላላችሁ። ቪዲዮውን ቆም አድርጋችሁ ወይም ቪዲዮውን ከጨረሳችሁ በኋላ ሁሉንም መስራት ትችላላችሁ ማለት ነው። የተጠየቅነው አሁን total salary ተጠይቀናል። መልሱን እንድንሰራ የተፈለገው ደግሞ E9 ላይ ነው ማለት ነው። Reference ኦችን ማወቅ አለባችሁ። E9 ማለት E እዚህ ጋር አለ። ለምሳሌ ይኸውና E ከላይ፣ nine ደግሞ እዚህ ጋር ነው። ሁለቱን የሚያገናኛቸው እዚህ ጋር ነው ማለት ነው። ስለዚህ salary ያችንን እዚህ ጋር ነው የምንሰራው። ትንሽ ከፍ ልናደርገው እንችላለን በደንብ እንዲታየን። አሁን ብዙ አይነት መንገድ አለ። አንደኛ እኩል ይሆናል sum ብላችሁ ትጽፋላችሁ። ከዛ ቅንፋችሁን መክፈት፣ ይሄን አጠቃላይ ትመርጣላችሁ። Total ነው የተጠየቅነው። ቅንፍ መዝጋት፣ enter። መልሱ ይሄን ይመስላል ማለት ነው። ሌላ መንገድ ከፈለጋችሁም በቀላሉ ምን ማድረግ ይቻላል?
Click መልሱ እዚህ ጋር ስለሚቀመጥ formula AutoSum እዚህ ጋር አለ። Click ማድረግ ይሄ ነው እንደምታዩት enter። ለመፍጠን ደግሞ ከፈለጋችሁ በጣም በቀላሉ ምን ማድረግ ይቻላል? እዚህ ላይ click እናርግና Alt እኩል ይሆናል ትላላችሁ። Enter መልሱ መጣ ማለት ነው። Alt እዚህ ጋር አለ፣ እኩል ይሆናል ደግሞ እዚህ ጋር አለ። ይሄን ከዚህም በፊት አይተነዋል። በዚህ መንገድ በቀላሉ መስራት ይቻላል። አሁን ወደ ሶስተኛው ጥያቄ እናልፋለን። ሶስተኛው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። Average ተጠይቀናል፣ count ወይም ብዛት ተጠይቀናል ማለት ነው። የተጠየቅነው ደግሞ የማንን ነው? አንደኛ salary ውን average፣ እንደዚሁም ደግሞ ስንት ሰራተኛ አለ የሚለውንም ቁጠሩ ተብለናል ማለት ነው። ስለዚህ መልሳችን ደግሞ እንዲሆን የተፈለገው አንደኛ E9 ላይ እንዲቀመጥ ነው። E9 ላይ የምናስቀምጠው average ኡን ነው። E9 ማለት nine እዚህ ጋር አለ፣ እዚህ ጋር ደግሞ ያለ ቅድም የሰራንበት ማለት ነው። ስለዚህ average ወይም አማካያቸውን ልንፈልግ ነው። እኩል ይሆናል average ብላችሁ ጽፋላችሁ። እዚህ ላይ click ማድረግ ይሄን እንዳለን መርጠዋለን። ቅንፋችን መዝጋት enter መልሱ ተሰራ ማለት ነው። ካልሆነ ደግሞ አሁንም AutoSum ጋር ትመጡና average enter መልሱን በዚህ መንገድ መስራት ይቻላል። ነገር ግን የተባልነው E10 ላይ ነበረ። ስለዚህ በመደዳ ማስቀመጥ ተፈልጎ ነው። ለምሳሌ total እዚህ ጋር ነበረን ቅድም total ተጠይቀን ስለነበረ Alt እኩል ይሆናል ብንለው አሁን enter እዚህ ጋር total ተቀመጠ። Average እዚህ ጋር ነው እንትን የተፈለገው። ስለዚህ እኩል ይሆናል average ብለን እንጽፋለን። የምንመርጠው አሁን እስከ የት ይሆናል? እስከዚህ ባለው ድረስ ማለት ነው። የታችኛው አይመለከተውም። ቅንፋችንን እንዘጋለን። Enter average። ብዛቱ ደግሞ E11 ላይ ወይም እዚህ ጋር ነው የተባልነው count እዚህ ጋር ማለት ነው። Count ማለት እንዳልኳችሁ ብዛት ነው። እኩል ይሆናል count እዚህ ጋር click እናደርግ። አሁን እዚህ ጋር እንደምታየው ሰራተኞቹ እንዳለ እየተከፈላቸው ነው። ለመቁጠር አሁን እዚህ ስማቸውን መምረጥ ይቻላል። እንዳለ የሰራተኞቹ ብዛት ስለሆነ የተፈለገው በክፍያቸው ማወቅ እንችላለን ማለት ነው። ለምሳሌ እዚህ ጋር ብናደርገው እነዚህ ሁሉ እየተከፈላቸው ናቸው። ስለዚህ ቁጥራቸውን ይነግረናል ማለት ነው። እንደዚህ እናደርግና enter ብንል ሰባት ሰራተኞች አሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት እያለን ነው። በተመሳሳይ ግን በስማቸው መቁጠር ከፈለጋችሁ እንደ tip በዛው count A ብላችሁ ጽፋላችሁ። Count A የምትሉት text ለመቁጠር ማለት ነው። ስለዚህ ይህን ነው የምንመርጠው። ቅንፋችን እንዘጋለን። Enter ብዛታቸው እንደምታዩት ሰባት ነው ማለት ነው። ስለዚህ ይህን ከሰራን አሁን ደግሞ ወደ አራተኛው ጥያቄ እንሄዳለን። አራተኛው ደግሞ እዚህ ጋር እንደምትመለከቱት ከ sorting ጋር በተያያዘ ነው። ነገር ግን ሁለት እንትኖች አሉት እንመለከተዋለን። ለምሳሌ sort entire data set ይላል። ስለዚህ መጀመሪያ የምናደርገው በምንድን ነው? በ department sort አድርጉ ተብለናል። ነገር ግን በ department ብቻ sort አድርገን አናቆምም። Sort ማለት በቅደም ተከተል ማስቀመጥ ማለት ነው። ስለዚህ department ኣቸው ካስቀመጣችሁ በኋላ ቀጥሎ ደግሞ then by ይልና በ salary ያቸው ደግሞ ምን ይሆናል? Descending order ወይ ከትልቁ ወደ ትንሹ እንዲመጣ ማለት ነው። ስለዚህ ሁለቱን እንሰራለን። መጀመሪያ እንምረጥ የተባልነውን አንደኛ department ምረጥ እንመርጣለን ማለት ነው። ይህንን ascending order እናስቀምጠዋለን ወይም ከትንሹ ጀምሮ ወደ ትልቁ እንዲሄድ። ስለዚህ መረጥኩት። ከዛ data ጋር የምትሄዱት data ጋር ከሄዳችሁ በኋላ sort ይላል። Sort ን ትነካላችሁ። ሙሉንም ግን መምረጥ ይቻላል። ለምሳሌ አጠቃላይ እንደዚህ እንምረጠው። ከዛ sort እንበል እዚህ ጋር መተን sort by ይላል። ስለዚህ እኛ አሁን sort ማድረግ የፈለግነው በምንድን ነው? ከመረጥነው ውስጥ በ department ነው። Department እዚህ ጋር አለ። Department ን እንነካለን። ከዛ A to Z እና Z to A ይላል። A to Z ማለት አሁን ከትንሹ ጀምሮ ወይም ከ smallest ወደ largest ወይም ደግሞ ascending order ነው። ጥያቄውም ascending order ነው የሚለው። ስለዚህ A to Z ማለት ነው እየጨመረ ይሄዳል። እዚሁ ላይ ግን አሁንም okay ሳንል ምን ተብለናል? Salary ው ደግሞ ከትልቁ ጀምሮ ወደ ትንሹ ይውረድ ተብለናል። ስለዚህ እዚህ ጋር then by የሚል ታገኛላችሁ። ከሌለ ግን add level የሚለውን ስትነኩ then by የሚለው ይመጣል። ከዛ ቀጥሎ ያልነው ነው ማለት ነው። ከዛ ቀጥሎ በምናቸው በ salary። Salary ደግሞ ምንድነው? ከ smallest to largest ሳይሆን descending ነው። Descending ደግሞ ከትልቁ ወደ ትንሹ እየወረደ ይምጣ ነው። ስለዚህ largest to smallest እንለዋለን። Okay እንላለን ማለት ነው። ይሄን ይመስላል። አሁን አንደኛ ምን አደረገ? H H ፊደሎች አሁን ከላይ ከላይ ሆነዋል። ቀጥሎ M M ይመጣል marketing፣ ቀጥሎ S S እያለ ተደረደረ። ነገር ግን እንደምታዩት ደግሞ እዚህ ጋር 44,800 አለ ትልቁ ማለት ነው። እዚህ ጋር ደግሞ 44,600። አሁን የሁለቱ እዚህ ጋር አለቀ ማለት ነው። Then by ስላልነው marketing ደግሞ እዚህ ጋር ይጀምራል M ቤቶች። ከዛ ደግሞ እዚህ ጋር የእሱ descending order ኡ አለ። Sales ደግሞ እዚህ ጋር በቅደም ተከተል ተቀምጦ የእሱ descending order ደግሞ እዚህ ጋር አለ ማለት ነው። ስለዚህ በአንድ ጊዜ ከአንድ በላይ እንትኖችን criteria ዎችን አስገብታችሁ sort ማድረግ ይቻላል ማለት ነው። ይህን ካየን አሁን ደግሞ ወደ አምስተኛው ጥያቄ እናልፋለን። አምስተኛው ጥያቄ ደግሞ ከ filter ጋር በተገናኘ ነው። አሁን filter ደግሞ እንድናደርግ የተፈለገው ምንድን ነው? እዚህ ጋር እንደምትመለከቱት department አሁን እዚህ ጋር sales፣ marketing እያለ የሚቀጥል ነገር አለ። እንድናይ የተፈለገው sales ኦችን ብቻ እንድናወጣ ነው። ነገር ግን sales ኦች ብቻም ሳይሆን sales ኦችም ሆነው performance ኣቸው እዚህ ጋር ተቀምጧል። ከአራት በላይ የሆኑትን እንድናወጣ ነው የተፈለገው፣ አራት ወይም ከአራት በላይ ማለት ነው። ስለዚህ ምን እናደርጋለን? አንድ ቦታ ላይ አሁንም click ማድረግ ይቻላል፣ ደስ ያላችሁ ቦታ ላይ። ከዛ data፣ ከዛ filter፣ ሁሉም ላይ filter ገባ። ከዛ በጥያቄው መሰረት department ጋር እንሂዳው። ይኸውና department click select all ትላላችሁ፣ ሁሉም እንዲጠፉ ማለት ነው። ከዛኛ ማየት የፈለግነውን ብቻ እናወጣለን። የምናየው sales ን ነው። Okay እንላለን። ሌሎቹ ጠፉ፣ sales ኦች መጡ። ከዛ ደግሞ መታየት የተፈለገው ምንድነው? አራት እና ከዛ በላይ። እዚህ ጋር እንምጣ። ሁሉንም ታጠፉና አራት እና ከአራት በላይ የሚሉትን እንመርጣለን። በአጋጣሚ እነዚሁ ነው ያሉት። Okay እንላለን፣ ይገባሉ ማለት ነው። እንደ አማራጭ ደግሞ ምን ማድረግ ይቻላል? እዚህ ጋር click ታደርጉና number filter የሚል አለ። ከዛ greater than የሚል አለላችሁ። ወይም እኛ እኩል ከሆነም ስለተባለን greater than or equal to የሚለውን እናደርግና ቁጥራችን ምንድን ነው የሚሆነው? አራት ማለት ነው። አራት እና ከአራት በላይ የሆኑትን ብቻ okay እንላለን። እነዚህ አሁን ከአራት እና ከዛ በላይ ስለሆኑ መጥተዋል ማለት ነው። ስለዚህ በዚህ መልክ ከአንድ በላይ criteria አስገብታችሁም filter ማድረግ ይቻላል ማለት ነው። ይህን ከሰራን አሁን ደግሞ ወደ ስድስተኛው ጥያቄ እናልፋለን። ስድስተኛው ጥያቄ ደግሞ ከ conditional formatting ጋር በተያያዘ ነው። እዚህ ጋር እንደምትመለከቱት ክፍያቸው ወይም salary ያቸው ከ70,000 ዶላር የሆኑትን green fill አድርጉ፣ እንደዚሁም ደግሞ text ኣቸውንም green አድርጉ ተብለናል። ስለዚህ እዚህ ጋር እንምጣና ይህን ክፍያ እንምረጠው እንደዚህ። ከዛ ይህን ካደረግን በኋላ home ጋር ነው የምንሄደው። በመቀጠል conditional formatting እዚህ ጋር አለ፣ እንነካዋለን። Highlight greater than የሚለው ጋር እንመጣለን። ከ70,000 የበለጡትን የፈለግነው እዚህ ጋር እንመጣለን ማለት ነው። ከዛ ምን ብለን እንጽፋለን? እዚህ ጋር የተጠየቅነው 70,000 ስለሆነ 70,000 እንደዚህ እናስገባለን። ከዛ እንምጣና light red ነው ይሄኛው። እኛ ግን የተባልነው ምንድነው? Green fill ነው። ስለዚህ green fill ይላል እንደምታዩት። ከዛ ደግሞ text ኡ dark green text ይላል። ይሄን እንመርጣለን። Okay እንበለው። ይሄን ይመስላል ማለት ነው። ለምሳሌ የአንድ ሰው ደሞዝ የዚህኛውን እናሻሽለውና 74,000 ቢሆንለት እንደዚህ enter ብንለው በ default ኡ color ኡ እየተቀባ ይሄዳል ማለት ነው። ወደ ሰባተኛው ጥያቄ አልፈናል። ሰባተኛው ጥያቄ ደግሞ ከ logical function ወይም ከ if function ጋር የተያያዘ ነው። እዚህ ጋር ደግሞ የሚለን ምንድን ነው? Performance ኣቸው እዚህ ጋር እንደምትመለከቱት አምስት ከሆነ ወይም ከዛም በላይ ሊሆን ይችላል። ምን ይሁን ተብለናል? Eligible ይሁኑ፣ ካልሆነ ግን እንዳይሆኑ not eligible ብለን እንጽፋለን ማለት ነው። አዲስ column ጨምሩ ተብለናል። ስለዚህ እዚህ ጋር ነው ምን በሉት ተብለናል? ቦነስ፣ እንደምታዩት bonus eligibility። ስለዚህ ቦነስ እዚህ ጋር ነው የምንሰራው። ትንሽ ሰፋ እናደርገውና የተወሰነ ይሄን እንደዚህ ልናደርገው እንችላለን እንዲታያችሁ። ስለዚህ if ን ነው የምንጠቀመው ማለት ነው። እኩል ይሆናል if ብላችሁ ጽፋላችሁ። እዚህ ላይ double click፣ logical test ኣችን ማን ነው? እዚህ ጋር ያለው ቁጥር ስንት ከሆነ ነው የተባልነው ግን አምስት ወይም ከዛ በላይ ማለት ነው። ስለዚህ እኛ በሁለቱም እንስራው፣ ጥያቄው እኩል ከሆነ ብቻ ነው የሚለው፣ ነገር ግን greater than or equal to ብንለው የተሻለ ነው። Greater than or equal to ስንት? 5 ማለት ነው። ከዛ comma ታደርጋላችሁ። ከዚህ በላይ ከሆነ ምን ይሁን? Eligible ብላችሁ ጻፉ ተብለናል። ከዛ double quotation ኣችን እንዘጋለን። እንደምታዩት አሁን አምስት ወይም ከአምስት በላይ ከሆነ eligible ይሁን ብለናል። ካልሆነ ደግሞ ለማለት comma እናደርግና እንቀጥላለን። ምንድነው የሚሆነው? Not፣ ከዛ double quotation እንዘጋለሁ። ከዛ ቅንፍ መዝጋት። ፎርሙላው ይሄ ነው ማለት ነው። ከአምስት በላይ ከሆነ eligible፣ ከዛ በታች ከሆነ ደግሞ not eligible፣ enter። አሁን ይሄ አራት ነው performance ኡ፣ ስለዚህ ብቁ አይደለም። ሌሎቹን እንዲሰራ እዚህ ጋር ይዘን መጎተት ወይም double click ማድረግ ይቻላል። አሁን ስንት ሰው ነው eligible? አንድ እዚህ አለ፣ ሁለት እዚህ አለ። ለምሳሌ ቢያሻሽልና ውጤቱን አምስት ቢመጣለት ወይም ስድስት ሊሆን ይችላል። Enter ብንል እንደዚህ ይስተካከላል ማለት ነው። ስለዚህ ይሄኛውን ጥያቄ በዚህ መልክ መመለስ ይቻላል። እናንተም በራሳችሁ ይህንን መሞከር ትችላላችሁ ማለት ነው። አሁን ደግሞ ወደ ስምንተኛው ጥያቄ አልፈናል። ስምንተኛው ደግሞ ከ count if ጋር በተገናኘ ነው። Count how many employees are in sales ይላል። ለምሳሌ sales ላይ ስንት ሰው አለ የሚለው check መደረግ ተፈልጓል ማለት ነው።
አሁን እነዚህ sample ስለሆኑ ነው ጽሁፎቹ ትንሽ እንትን የሆኑት፣ አነስ አነስ ያረኳቸው እንጂ እናንተ ጋር ረጃጅም ነገር ሊኖራችሁ ይችላል። ከዛ ስንት sales አለ የሚለውን ማወቅ ትፈልጉ ይሆናል ማለት ነው። ለምሳሌ መልሱ እዚህ ጋር እንዲቀመጥ ከፈለኩኝ እዚህ ጋር click ላደርግ፣ እኩል ይሆናል count if እላለሁ። አሁን ቁጠርልን፣ ነገር ግን if አለበት ማለት ነው። የሚቆጥረው ከየት ውስጥ ነው? ከ department ውስጥ። ስለዚህ አጠቃላይ እነዚህን እንመርጣለን። የሚቆጥርልን ግን ማንን ነው? እንትኖችን ብቻ ማለት ነው፣ sales ኦችን። ስለዚህ sales ብለን እንጽፋለን። Double quotation ይዘጋል፣ ከዛ ቅንፍ ይዘጋል። ቁጠር አልኩት ማንን ነው? Sales ን ብቻ። በዚህ መንገድ ነው የምጽፉት። Enter። ስንት sales አለ? አንድ፣ ሁለት፣ ሶስት። ለምሳሌ ይሄ ሰው ቢቀየርለትና sales ቢሆን department ኡ፣ ይሄን ቁጥር ተመልከቱት፣ enter ብሎ ይቀየራል ማለት ነው። ስለዚህ በዚህ መንገድ count if ን መጠቀም ትችላላችሁ ማለት ነው። አሁን ደግሞ ወደ ዘጠነኛው ጥያቄ እናልፋለን። ዘጠነኛው ጥያቄ ደግሞ እዚህ ጋር የምትመለከቱት ነው። ከ lookup value ዎች ጋር የተገናኘ ነው። እናንተ XLOOKUP፣ VLOOKUP ልትጠቀሙ ትችላላችሁ ማለት ነው። ጥያቄው ግን እዚህ ጋር አጠር አድርገን ስናየው ምንድን ነው የሚለው የተፈለገው? ባጭሩ እኛ ስም እናስቀምጥለታለን። እኛ ስም ስንጽፍለት እዚህ ጋርም ሊሆን ይችላል የምንጽፈው፣ department ኣቸውን እዚህ ጋር እንዲያመጣ ፈልገናል። እናንተ ይህንን በተለያየ case ልትጠቀሙ ትችላላችሁ ማለት ነው። ለምሳሌ cell I2 ይላል። I2 ማለት I ይሄ ነው፣ two ደግሞ ይሄ ነው። ስለዚህ እዚህ ጋር ማለት ነው። ስለዚህ እኛ እዚህ ጋር ስም ስናስገባ መልሱ ደግሞ J2 ጋር እንዲመጣ ተፈልጓል ማለት ነው። ስለዚህ እዚህ ጋር employee name ወይም name ብለን መጻፍ እንችላለን። ስም የምናስገባው የት ነው ግን? እዚህ ጋር። እዚህ ጋር ደግሞ ማየት የፈለግነው ምንድን ነው? Department ወይም dep ልንለው እንችላለን ማለት ነው። ስለዚህ ፎርሙላችን የት ነው የሚቀመጠው? እዚህ ጋር እኩል ይሆናል VLOOKUP እንጠቀም። VLOOKUP click እናደርጋለን። Lookup value የት ነው የሚቀመጠው? እዚህ ጋር ነው። እኛ የምናስገባው ስም እዚህ ስለሆነ comma፣ ከዛ data table ኣችን እንመርጣለን ማለት ነው። ከላይ ይሄንን heading ኡን አትመርጡትም። ከዚህ ጀምረን ማየት የፈለግነው እዚህ ጋር ስለሆነ ከዚህ መጀመር እንችላለን። እንደዚህ መረጥኩት አጠቃላይ፣ comma፣ ማየት የፈለግነው ወይም column index ኣችን ደግሞ department ነው። Department ን አሁን እንቁጠረው እኛ ከመረጥነው አንጻር አንድ፣ ሁለት እዚህ ጋር ማለት ነው። ቢቀጥል ሶስት እንላለን ይሄን ማየት ከፈለግን። አሁን ግን ሁለተኛውን የፈለግነው ማለት ነው። ስለዚህ ሁለት ቁጥርን እንጽፋለን፣ comma፣ ከዛ በኋላ exact የሆነ value እንዲሰጠን false የሚለው ላይ ሁለቴ click እናደርጋለን። ቅንፋችን መዝጋት ጨረስን። ፎርሙላው ይሄ ነው። Enter። እንደምታዩት ምንም value ስላላስገባውለት እንደዚህ እያለኝ ነው። እዚህ ጋር ለምሳሌ ስም ልጻፍ። ለምሳሌ የአሊስን check ማድረግ ከፈለኩ ስሟን ልጻፍ ወይም እኩል ይሆናል ብዬ ስሟን ላምጣው። እዚህ ጋር enter፣ sales ነች እያለኝ ነው። Check እናደርገው፣ ልክ ነው። ከዛ እዚህ ጋር ሌሎቹንም እየጻፋችሁ ማምጣት ይቻላል ማለት ነው። ወይም እኩል ይሆናል ብዬ ለምሳሌ እዚህ ጋር ብነካ enter ብል HR ወዲያው ይቀየራል። አንድ ሰው መጥቶ ደግሞ ስሙን ይንገረኝ። ለምሳሌ ቦብ አለ። ቦብ ጆንሰን ነው ስሙ። Enter፣ marketing፣ check እናድርገው፣ እንደምታዩት ማለት ነው። ስለዚህ ይሄን እናንተ የምታስቡት እንዳልኳችሁ በጣም ብዙ data ቢኖረን ከዛ ሰዎች መጥተው information ቢጠይቋችሁ ወይም ለራሳችሁ ማውጣት ብትፈልጉ በዚህ መንገድ በጣም በቀላሉ ማውጣት ይቻላል። ነገር ግን ጥያቄው ላይ አንድ ነገር አለ። ለምሳሌ እዚሁ ስሙ የሌለ ሰው ከመጣ ግን name is not found በሉ ተብለናል ማለት ነው። ለምሳሌ አንድ ሰው ይምጣና በተለያየ case ልታዩት ትችላላችሁ ብያችኋለሁ። ውጤት ማየት ፈልጋለሁ ወይም ደግሞ የሆነ ነገር አድርጌያለሁ ብሎ እኔ ለምሳሌ እኔ ልምጣና አድናቆት የሚባል ሰው መጣ፣ enter ብል እንደምታዩት አይሰራም ማለት ነው። እንደዚህ ከሚሆን ግን ምን ቢሆን ይሻላል? እንዲህ አይነት ሰው የለም ወይም ስሙ አልተገኘም ቢል የተሻለ professional ይሆንላችኋል። እሱን ለማድረግ ምንም አዲስ ነገር አታደርጉም። እዚሁ ላይ double click እናድርግና ፎርሙላችን ብቻ update ማድረግ ነው። ከፊት ለፊቱ እንምጣ። If error የሚባል ነገር አለ። እሱን ትጠቀማላችሁ ማለት ነው። If error፣ እዚህ ጋር if error አልነው ማለት ነው። ስለዚህ እኛ የምናስገባው ነገር ከሌለ እያልኩት ነው በሌላ አባባል። ይሄን ቅንፉን እሱ ራሱ ይጨርስላችኋል። ፎርሙላውን እዚህ ጋር ማየት ትችላላችሁ። እዚህ ጋር እንመጣና ምን እንላለን? Comma double quotation name is not found። እንደዚህ ላታረዝሙትም ትችላላችሁ። አጠር ያለ ነገር ማድረግ ይቻላል። Double quotation፣ ከዛ ቅንፋችን ብቻ መዝጋት፣ enter። እንደምታዩት አባል ያልሆነ ሰው መጥቶ ቢጽፍ እንደዚህ ይለዋል ማለት ነው። ስለዚህ አሁን አንድ ሰው ይምጣና ደግሞ ለምሳሌ ዴቪስ፣ enter፣ marketing፣ check እናድርገው። ከዛ አንድ ሰው መጣና አበበ እባላለሁ ብሎ ደግሞ ስሙን ያስገባ፣ enter፣ እንዲህ አይነት ስም የለም ይለዋል ማለት ነው። ስለዚህ ይህንን በተለያየ case ልትጠቀሙት ትችላላችሁ እናንተ። እንቀጥል ወደ 10ኛው ጥያቄ። 10ኛው ጥያቄ ደግሞ pivot table አዘጋጁ ወይም ደግሞ በ pivot table summarize አድርጉ ተብለናል። Summarize አድርጉ የተባልነው ግን ምኑን ነው?
Salary ውን በ department ማለት ነው። ስለዚህ total salary ማየት ፈልገናል በየ department ኡ። ስለዚህ ምንድን ነው የምናደርገው? መጀመሪያ እንመርጠዋለን ይሄን ነገር። ከዛ ወደ table ትቀይሩታላችሁ። መጀመሪያ insert table okay እንላለን ማለት ነው። አሁን ይሄ table ሆኗል። Format ኡን የ table ኡን መቀየር ትችላላችሁ፣ ምንም ችግር የለውም። እንደዚህ ለምሳሌ ተቀመጠ። ከዛ በኋላ pivot table ለማስገባት አንድ እዚህ ጋር summarize with pivot table ማለት ይቻላል። ወይም ደግሞ ይሄን ከመረጣችሁ በኋላ እዚህ ጋር insert የሚለው ጋር ትመጡና pivot table የሚል አለ። ይህን ትነካላችሁ። From table range ወይም ከዚህ ጋር ካለው table range እንለዋለን። ስም መስጠት ትችላላችሁ። ከዛ በኋላ ግን እዚህ ጋር አዲስ ቦታ ነው የምትፈልጉት ወይስ እዚሁ ልስራው ይላችኋል። እዚሁ እንዲሰራላችሁ ከፈለጋችሁ existing worksheet ማለት ይቻላል። ከዛ location ምረጡ ይላል። ለምሳሌ location ልምረጥለት፣ ዝቅ ላርግና እዚህ ጋር እንዲቀመጥ ከፈለኩኝ እዚህ ጋር ማለት ነው። ይሄን ነካለው። ከዛ okay ላለው pivot table አሁን የተዘጋጀ እዚህ ጋር ማየት የፈለግነው ደግሞ ወይም ደግሞ የታዘዝነው ምንድነው? Department ን ማየት ፈልገናል። ይሄ እንደዚህ ያደርጋችሁ መውረድ ትችላላችሁ። ስለዚህ department ይኸውና ጎተት አድርገን የት እናስገባዋለን? Row ጋር department ን እዚህ ጋር ገባ። HR፣ marketing፣ sales እነዚህ ናቸው department ኦቻችን። Salary ደግሞ value ጋር እናስገባለን። ወደታች ትወርዱና salary ይኸውና ጎትታችሁ መጎተት፣ left click ን ይዞ መጎተት ማለት ነው። ከዛ value የሚለው ጋር ስትከቱት በዚህ መልክ summarize ሆነ። ነገር ግን እናንተ ደግሞ የፈለጋችሁት አዲስ ቦታ ላይ ሊሆን ይችላል። ስለዚህ ምን ታደርጋላችሁ? እንመርጣለን። Insert pivot table new worksheet ልበለው፣ አዲስ ይጨመራል ከነዚህ ውጪ ማለት ነው። Okay እላለሁ። አሁን አዲስ ተጨመረ sheet one ብሎ እዚህ ጋር ማለት ነው። ስም መስጠት ይቻላል። ለዚህ ለምሳሌ pivot እንበለው። ወደ መጨረሻ እንዲመጣ ከፈለግን ጎትተን እዚህ ጋር ብናደርገው መጨረሻ ላይ ይሆንላችኋል። አሁን ይጠፋል። አንዳንዴ እንደዚህ እንዲመጣላችሁ እዚህ ላይ ትመጡና click ማድረግ ነው። Active ይሆናል ይሄኛው። ከዛ አሁንም ማየት የፈለጋችሁትን ትመርጣላችሁ ማለት ነው። ስለዚህ ይሄንን እንደዚህ ወደታች እያደረግን ሊሆን ይችላል። Salary የት ነው የገባው? እዚህ ጋር value ጋር። ሌላ የተፈለገው ደግሞ ምንድነው? ይሄ እንደዚህ ሰፋ ማድረግ ማጥበብ ትችላላችሁ፣ ይመቻችሁ ላጠቃቀም። ከዛ እዚህ ጋር department የሚለውን ደግሞ row ጋር አስገባዋለሁ ማለት ነው። ከዛ የሁሉንም ይነግረኛል። በተመሳሳይ ደግሞ ድምሩንም ወይም grand total ኡንም እዚህ ጋር ያስቀምጥልኛል ማለት ነው። ስለዚህ አሁን እዚህ ጋር ያየናቸው basic የሚባሉ ጥያቄዎች ናቸው። በጣም ብዙ አይነት ጥያቄዎች አሉ። እነሱንም እንድሰራላችሁ የምትፈልጉ ከሆነ ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትንም ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።